ይሄ ማለት ምን ማለት ነው? በሚችለው ንስሐ መግባት የቻለ ሰው የማይችለውን ደግሞ እግዚአብሔር ያጠራዋል ማለት ነው።
እግዚአብሔር ሁሉን እያወቀ ለምን እንዲህ ያደርጋል ካል ታዲያ እግዚአብሔር ሆኖ ላያውቅልን ኑሯል ወይ ነው ጥያቄ። ምኑን እግዚአብሔር ሆኖ ካላወቀ?
ኃያል ነህ አንተ ኃያል ደጉ መልአክ።
ስምሽን ስጠራ
ጴንጤ ነሽ አይደል?
ስምሽን ስጠራው ማርያም፣ ስምሽን ስጠራው ድንግል፣ ስምሽን ስጠራው ማርያም፣ ለአንደበቴ ማር ነው ለልቤ ሰላም።
ሰላም ሰላም ሰላም! የተወደዳችሁና የተከበራችሁ ውድ የልቦና ቤተሰቦች እንደምን ሰነበታችሁ፣ እንደምን ቆያችሁ? እኔ የቸሩ መድኃኔዓለም የተመሰገነ ይሁን እጅጉን በጣም ደህና ነኝ። ውድ ቤተሰቦቼ በዛሬው ፕሮግራማችን እንደተለመደው አስተማሪ የሆኑ ቪዲዮችን ይዤላችሁ ቀርቤ ያለሁኝ። ቪዲዮአችንን ከመጀመራችን በፊት ግን በጎፋ ዞን በድንገተኛ የመሬት መንሸራተት ሕይወታቸውን ላጡ ነፍስ ይማር ለማለት እወዳለሁ። እንዲሁም ለቤተሰቦቻቸው መጽናናትን እመኛለሁ። ለዚህ ዩቲዩብ አዲስ የሆናችሁ እኔ የአብስራ ማቴዎስ ነኝ። Subscribe በማድረግ ቤተሰብ መሆን ትችላላችሁ። እንደዚሁም ደግሞ ውድ ቤተሰቦች ሁሌ እንደምናገረው የእናንተ ማበረታቻ like ነውና like በማድረግ ቪዲዮን ጀምሩት። እስከ ቪዲዮ ፍጻሜ ድረስ በትዕግስት ብትከታተሉ እጅግ ብዙ ነገር ታተርፋላችሁና እስከ ቪዲዮ ፍጻሜ ድረስ አብራችሁኝ ቆዩ። አመሰግናለሁ።
እግዚኦ መሐረነ ክርስቶስ። እግዚኦ መሐረነ ክርስቶስ።
እሺ፣ በዚህ ቪዲዮ የጀመርኩላችሁ በጣም ብዙዎቻችሁ share ስታደርጉኝ ነበርና ለተለያየ ዓላማ ሲውል የነበረ ቪዲዮ ነው። እዩ ተአምር ምናምን የቆመው መስቀሉ ስር እንደምትመለከቱ ቪዲዮ የሆነ የቆመ ነገር ይታያልና ተአምር ተመልከቱ ምናምን እንላለን እና እንደው የኛ ተአምር እንደው የኛ ተአምር ናፋቂነት እንደው ምን እንደሚሻለን እኔ አላቅምና እንግዲህ በጣም የሚያሳዝን ነውና እኔ ደግሞ ሌላ ቪዲዮ ወንድሜ ላከልኝና እንደምትመለከቱት እንግዲህ ቆሞ ተአምር እየተባለለት የነበረው ሰውዬ ጸበሉን የሚዘጋና የሚከፍት ሰው ነው። ምንም ሌላ ተአምር ባዕድ ነገር ሌላ ሌላ ነገር እንደምታስቡት አይደለም። ያው የዝናብ መከላከያ ልብስ አድርጎ ስለሆነ ፊቱ ምናምን ስለማይታይ ብዙዎች ለተለያየ ዓላማ አውለውታልና ይህ የምትመለከቱት ጸበሉን የሚዘጋና የሚከፍት ነው። በምስሉ ላይ እንደምትመለከቱት በአጭሩ ነው።
መነሻው የማቴዎስ ወንጌል ምዕራፍ 10 ላይ ያለው የመድኃኔ ዓለም የኢየሱስ ክርስቶስ ትምህርት ነው። በሰው ፊት የሚመሰክርልኝን እኔም በሰማያዊ አባቴ ፊት ምስክር እሆንለታለሁ ስላለ ስለ ክርስቶስ የሚመሰክሩ ሁሉ በእውነት የሚመሰክሩ ሁሉ ሰማዕታት ይባላሉ። ክርስቶስን እንዲክዱ እንዲጥሉ ከማስፈራሪያ ከጭንቅና ከመከራ ጋር ሲመጣ እርሱ አምላክ ነው ብለው ራሳቸውን ለተሳለው ስለት፣ ለነደደው እሳት፣ ለሚፈጫቸው መንኮራኩር፣ ለሚጣሉበት ማንኛውንም ደይን ሳይፈሩ የሚቀበሉ ሁሉ ሰማዕታት ይባላሉ። በተለይ የሚታረዱት ስለ ክርስቶስ ተብሎ የሚታረዱት፣ የሚሰየፉት፣ የሚቃጠሉት እነዚህ ሰማዕታት ይባላሉ። ምንም ጥርጥር በሌለው መንገድ በክርስቶስ ስም ክርስቶስ አምላክ ነው ብሎ መከራ የተቀበለ ሁሉ ሰማዕት ነው፣ ቅዱስ ነው። ይህ በቅዱሳን መጻሕፍት የተጻፈ ነው። አንዳንድ ሰዎች ግን ከሚያውቋቸው ሰዎች ለምሳሌ ከሚያውቃቸው ሰዎች አንዱ በኃጢአት የሚያውቁት ቢኖርና እንዴት ሰማዕት ሊባል ይችላል ብሎ ሊያስቡ አይገባቸው። አንድ ሰው በተለይ መከራ በደም ከተቀበለ ከሁሉም በላይ ክብር ያገኛል። ሰማዕትነትን በመጽሐፍ ቅዱስ በደንብ በመጀመሪያ በምሳሌው የተገለጸው የት ነው ብለን ስናነብ በኦሪት ዘሌዋውያን ስለ ኦሪት መስዋዕት ተዘርዝሯል። ሰማዕታት በሙሉ የመስዋዕቱ እንስሳዎች ናቸው። ፍጹም የሚያደርጋቸው ያ የተሰዋ አማናዊ የደህንነት መስዋዕት የክርስቶስ ስጋና ደም ነው። ይሄን አምነው የሚሰዉት በሙሉ የዚህ መስዋዕት አካላት ናቸው እና ከዚህ መስዋዕት ውስጥ አንዱ የፍየል መስዋዕት ነው። የፍየል መስዋዕት ማለት የኃጥእ ሰማዕት ማለት ነው። ኃጥአን የነበሩ ሰዎች እንኳን ለሰማዕትነት ከበቁ መስዋዕት ናቸው። ክርስቶስ ይቀበላቸዋል። ክብራቸው እንደ በጉ እንደ ቅዱሳኑ መስዋዕት አያንስም። ስርየተ ኃጢአት ያሰኛል። እንዲያውም አሁን ኦሪት ዘሌዋውያን ከ7 እስከ 9 ብታነበው አብዛኛው የኃጢአት መስዋዕት ፍየል ነው። ስለዚህ ኃጥእ እንኳን የነበረ ቢሆን አንድ ሰው ስለ ክርስቶስ መስክሮ ከሞተ፣ አንገቱን ከሰጠ ፍጹም ሰማዕት ነው። ይህንን በታሪክ ማስረዳት እንችላለን። እንኳን ስለ ክርስቶስ የሞተ ሰው በኃጢአቱ ምክንያት ተመልከት። አሁን ፈያታዊ ዘየማንን ውሰደው። ፈያታዊ ዘየማን የተሰቀለው ስለ ክርስቶስ አይደለም፣ በኃጢአቱ ምክንያት ነው። በኃጢአቱ ምክንያት እንኳ ተሰቅሎ በተሰቀለበት ሰዓት ክርስቶስን ስላመነ ብቻ ሰማዕትነት ሆኖ ተቆጥሮለታል። አዳምን ቀድሞ ገነትን ለመግባት የበቃው በዚያች ሰዓት ያደረገው ምስክርነት ነው። እኛስ ብሏል ለግራው ሽፍታ እንኳን ሲመልስለት የተቀበልነው ሞት የሚገባን ነው፣ እርሱ ግን ምንም ሳያደርግ ነው አለና ምስክርነት ሰጠ። ይሙት በቃ ሽፍታ ነው። በዚያች ሰዓት ግን ስለተቀበለው ስለሰጠው ምስክርነት ንጹሕ መስዋዕት ሰማዕት ሆኖ በክርስቶስ ዘንድ ወዲያው በዚያች ቅጽበት ምስክርነት አግኝቷል። ዛሬ በገነት ከኔ ጋር ትኖር።
በቅድሚያ ለመምህራችን ቃለ ሕይወትን ያሰማልን። በምስሉ ላይ እንደተመለከታችሁት በሊቢያ እንግዲህ የተሰዉት ያው ሁላችሁም ታስታውሱታላችሁ ብዬ አስባለሁኝ። መምህራችን እንግዲህ በክርስቶስ ስም እንግዲህ መከራ የተቀበለ ኃጥእ ቢሆንም ሰማዕት ነው የሚል ትምህርት ነው እና በጣም ድንቅ ትምህርት ነው።
ከኃጢአት ነፃ ለመሆን ያለ ቅዱስ ቁርባን አይቻልም። የሚቻል ነገር አይደለም። ሲጀመር ከኃጢአት መንጻት በራሳችን ችሎታ የምንገባበት ህይወት አይደለም። ለዚህም ነው ጌታ ምን ብሏል? በዮሐንስ ወንጌል ምዕራፍ 13 ላይ ስትመለከቱት፣ በተለይ ቁጥር 8 ስትመለከቱት ማለት ነው፣ እግራቸውን ሊያጥብ በቀረበ ጊዜ እኔ ካላጠብኩህ ከእኔ ጋር እድል ፈንታ የለህም። እግዚአብሔር ካላነጻህ ከኃጢአት ነፃ መሆን አትችልም። ማመን ያለብን ትልቁ ነገር እሱ ነው። እግዚአብሔር ካላጠራን መንጻት አንችልም። እግዚአብሔር ደግሞ የሚያጠራን በሁለት ነገር ነው። አንደኛው በንስሐ ነው። ንስሐ ስንገባ ነው። ንስሐ መግባት እኮ እጠበኝ ቆሽሻለሁ ማለት ነው። ሕፃን ልጅ እናቱ ካላጠበችው ራሱ ማጠብ ይችላል እንዴ? እኛ እኮ በእግዚአብሔር ፊት እንደ ሕፃናት ነን። እግዚአብሔር ካላጠበን ራሳችንን አጥበን ማጥራት የማንችል ሰዎች መሆናችንን ማመን ነው። ንስሐ መግባት ማለት ልክ እንደዚያ ነው። እጠቢኝ ብሎ ወደ እናቱ እንደሚቀርብ ሕፃን መሆን ማለት ነው። ወይም ልታጥበው ወደ ውሃ ይዛው እንደምትሄድ ሕፃናት ሆነናል ማለት ነው። ሁለተኛው መቁረብ ነው፣ ከኃጢአት ንጹሐን የሚያደርገን። ይህንን ደግሞ በዮሐንስ ወንጌል ምዕራፍ በዮሐንስ መልእክት ላይ ምዕራፍ 1 ላይ ስትመለከቱት፣ አንደኛይቱ ዮሐንስ መልእክት ምዕራፍ 1 ላይ ስትመለከቱት ወደሙ ለኢየሱስ ክርስቶስ ያነጻነ እምኩሉ ኃጣውኢነ፣ ይህ ጌታችን ኢየሱስ ክርስቶስ ደሙ ከኃጢአት ሁሉ ያጠራናል። ከኃጢአት ሁሉ ያጠራል። ክርስቶስ በዚህ መልኩ ካላጠራን በስተቀር ማንም ራሱን ንጹሕ ማድረግ ይችላል ብላችሁ እንዳታስቡት። ማንም ንጹሕ ይችላል ብላችሁ እንዳታስቡት። ሌላው በልኩ ለቅዱስ ቁርባን በሚገባ መጠን መዘጋጀት አንችልም። ሁላችን መቼም አንዘጋጅ። 80 ዓመት ቢሰጠን ለቅዱስ ቁርባን የሚገባ ሕይወት ሊኖረን አይችልም። በቸርነቱ ነው የምንቀበለው። ልብ በሉ፣ በቸርነቱ ነው። ይህንን ደግሞ በምን ታረጋግጡታላችሁ? ጌታ ሐዋርያትን ሲያጥባቸው ምናቸውን ያጠባቸው? እግራቸውን ብቻ አይደል ያጠባቸው። እግራቸውን አጥቦ ግን ምን ብሏቸዋል? እግሩን የታጠበ ሰው ሁለንተናውን ሊታጠብ አያስፈልገውም፣ እግሩን ከታጠበ ይበቃዋል ነው ያላቸው። ይሄ ማለት ምን ማለት ነው? በሚችለው ንስሐ መግባት የቻለ ሰው የማይችለውን ደግሞ እግዚአብሔር ያጠራዋል ማለት ነው። የማይችለውን እግዚአብሔር ያጠራዋል። በጥቂቱ እናንተ ታጠቡ፣ እግዚአብሔር ግን ሁለንተናችሁን ንጹሐን ያደርገዋል። እናንተ ንስሐ የገባችሁት በገቢር ባደረጋችሁት ኃጢአት ነው አይደል? በሐልዮ ያደረጋችሁት ደግሞ ንስሐ ያልገባችሁበት ኃጢአት አለ። ያንን ጨምሮ እግዚአብሔር ይቅር ይላችኋል ማለት እኮ ነው።
ለመምህራችን ቃለ ሕይወት ያሰማልን። ከዚህ በፊት ትምህርታቸው እንዲሁ የተቆረጠ እግዚአብሔር ሲወዳችሁ ይቆጣል የምትል ትምህርት ትዝ የምትላችሁ ከሆነ አምጥቼላችሁ ስማቸው ማን ነው ሙሉውን ፈልጌ ነው ብላችሁ ጠይቃችሁ ነግሬያችኋለሁ። አሁን የምትፈልጉ ከሆነ ሊቀ ሊቃውንት ስምዐ ኮነ መልአክ ብላችሁ search ብታደርጉ ትምህርቶቻቸው ይመጡላችኋል። በጣም ይጠቅሟችኋል። ስለዚህ ይህንን ቪዲዮ እንደጨረሳችሁ ብትመለከቱት ጊዜ ካላችሁ መልካም ነው እላለሁኝ። እኔ የምመለከታቸው መምህር ስለሆኑ ማለት ነው።
ረጅም እድሜ ይስጥልን። እንቀጥል።
አይነ ስውር ጳጳስ መሆን አይችልም።
ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያሉት እንደ ዲያቆን፣ ቀሲስ፣ ጳጳስ ያሉ ስንት የክህነት ማዕረግ አሉ? መጋቢ ሐዲስና መጋቢ ብሉይ እነዚህ ማዕረጋት ጋር ልዩነት ምንድን ነው? ልዩነቱ ምንድን ነው? ሌላው ደግሞ እርስዎ መጋቢ ሐዲስ ለመባል እስካሁን ያለፉበት ያሳለፉት የክህነት መንገድ ምን ይመስላል?
ምንድን ነው? በጣም ጥሩ። እንግዲህ ስሞቹ በሶስት ልንከፍላቸው እንችላለን። የእውቀት፣ የክብርና የማዕረግ። እኔ ድቁና አለኝ፣ ቅስና አለኝ። እስከዚህ ነው መድረስ የምችለው። ቀጥሎ ያለው ጵጵስና ነው። ጳጳስ ለመሆን ደግሞ አንድ ጤነኛ መሆን ይጠይቃል። አይነ ስውር ጳጳስ መሆን አይችልም። እጅ እግር የሌለው ጳጳስ መሆን አይችልም። ጆሮ የሌለው ጳጳስ መሆን አይችልም። ይሄ አድለው አይደለም። ምክንያቱም የሚከናወኑ ስራዎች አሉ። በአይን የሚሰሩ፣ በእጅ የሚሰሩ፣ የምንቀበለው ምስጢር የረቀቀ የማይታይ ቢሆንም የምንቀበልበት መንገድ ግን አይን ይጠይቃል፣ እጅ ጆሮ ይጠይቃል፣ አንደበት ይጠይቃል። ለምሳሌ አንደበት የሌለው ሰው ቀዳሽ መሆን አይችልም። ጆሮ የሌለው ሰው ቀዳሽ መሆን አይችልም። አይነ ስውር ጳጳስ መሆን አይችልም። ምክንያቱም ቤተ መቅደስ ውስጥ የሚከናወኑ አይን የሚጠይቁ ጉዳዮች አድለው አይደለም። እንዲያውም አካል ጉዳተኞችን በመንከባከብ ደረጃ ከዓለም ቀድማ የተገኘች የኢትዮጵያ ቤተክርስቲያን ናት። እውነቱን ለመናገር ዛሬ ሚዲያው ስለ አካል ጉዳተኛ መለፍለፍ ከመጀመሩ በፊት፣ አካል ጉዳተኝነት አንድ የገቢ ምንጭ ተደርጎ ከመወሰዱ በፊት ብዙ አይነ ስውራን፣ ብዙ እጅ እግር የሌላቸውን ሰዎች ሊቅ ብላ፣ አክብራ፣ ሹማ፣ ሸልማ፣ ማዕረግ ሰጥታ፣ ተንከባክባ አይነ ስውርነታችን እንዳይሰማን በእውነቱ ከአይናሞቹ የበለጠ ተከብረን እንድንኖር አድርጋ የኖረች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ናት። ስለዚህ እነዚህ የክህነት የሚሉት ቅስና፣ ድቁና፣ ቅስና፣ ጵጵስና ብዬሻለሁ። የማዕረግ የሚባሉት ደግሞ መላከ ሰላም፣ መላከ ገነት፣ መጋቤ ምንትስ የሚባሉ ደግሞ መዓት አሉ። ደግሞ እነዛ እንግዲህ እነሱ ማጣሪያ ያስፈልጋቸዋል። አዎ፣ ብዙ እንዲሁ እየተቸበቸቡ እየተቸበቸቡ ለሁሉም እየተናኙ ዕዳ ገብተናል። በዚህ እንግዲህ ለጳጳሳቱም ነግረናል፣ ለሌሎችም ነግረናል። ማዕቀብ እንዲደረግባቸው፣ ልኬተ ሚዛን እንዲወጣላቸው። ለምሳሌ አንድ ሰው ብድግ ብሎ ፖሊስ መሆን አይችልም። 10 አለቃ ለመባል ቢያንስ ወታደር መሆን ብቻ በቂ አይደለም። ወታደር ሁነሽም ጀብዱ መፈጸም አለብሽ። እንደው ብድግ ብሎ 50 አለቃ፣ 100 አለቃ፣ ሻለቃ መባል የለበትም። ይሄ የእኛ ችግር ብቻ አይደለም። ፕሮቴስታንቶቹ ጋር ይሄ ችግር አለባቸው። እነሱ ብዙ ፓስተሮች ጋር እንገናኛለን እና ሲነግሩኝ ነቢይ ገሌ፣ ሐዋርያ ገሌ፣ ምንትስ ገሌ እያሉ እየሰየሙ እነሱ ራሳቸው በማዕረግ ተጠለቅልቀው ጎርፍ ወስዷቸዋል። የጋራ ችግር ነው ያለብን ማለት እኛም ጋር ችግሩ አለ፣ እነሱም ጋር ችግሩ አለና እናንተ ማጽዱ፣ እኛም እናጸዳለን። ቆሻሹን አንድ ቦታ እንከምረዋለን፣ ከምረን እናቃጥለዋለን።
የቤት ሰራተኞች እናንተ እንደው ወደፊት ስትሆኑ ነው እንጂ ላይኖራችሁ ይችላል። የቤት ሰራተኞች አሁን አራጣ እየተበሉ ነው አይደለም? መንግስት አሁን በሲቪል ሰርቪስ ሕግ ስንት ሰዓት ይስራ ነው የሚለው አንድ ሰው? አቤት ልንገሩኝ እንጂ የቤት ሰራተኛ ስንት ሰዓት ነው የምትሰራ? ቀኑን ሙሉ ሌቱን ሙሉ ነው የሚሰሩ እኮ ማለት ቀኑን ሙሉ እስከ ማታ ድረስ። ማታ እንደገና ደግሞ በይ እንትኑን ይሄን አድርጊው፣ ወጡን እንደዚህ አድርጊው፣ ይሄን እንደዚህ አድርጊው፣ ያተረፍነውን ሞቅ አድርገሽ ፍሪጅ አስገቢው፣ ያኛውን ወደ ቀኝ በይው፣ ይሄን ወደ ግራ በይው፣ እንደገና ደግሞ አንጥፊው፣ በይ እንደዚህ አድርገሽ ተኝ። እስከ 7 ሰዓት ሰዎቹ ተኝተው ይሰራሉ። ከሰዎቹ ቀድሞ ደግሞ 10 ሰዓት ይቀሰቀሳሉ። እንዲህ አድርገው የሰውን ጉልበት የሚበሉ እኮ ደግሞ በዝባዦች አሉ። ይሄም ነውር ነው። ጉልበት፣ እውቀት አራጣ መብላት እሱ ነው። ትንሽ እውቀት እንዴ በደንብ ሳይማሩ፣ በደንብ ሳያነቡ፣ በሚገባ ሳይሰሩ ቁጭ ብሎ እኮ ቢሮ ደሞዝ መብላት እኮ አራጣ እኮ ነው። ይሄን ታውቃላችሁ እንዴ? ይህ እኮ አራጣ ነው። ሳያነቡ፣ ሳይማሩ፣ እንደሚገባ ሳያገለግሉ፣ እንደሚገባ ሳይመሩ የሀገርና የሕዝብ ገንዘብ መብላትም እኮ አራጣ ነው በእውነቱ ማለት ነው። በእያንዳንዱ ነገር ሳይገባን የምንበላቸው ነገሮች በሙሉ ምንድን ነው? አራጣ ነው። ወደ እኛ ቤት ሁሉ ብናመጣው ብዙ ነገር አለ። ከቃሉ ጋር ናችሁ። እንዲህ አሁን በክርስትናችን ራሱ አራጣ እየበላን አይደለም? እስቲ አሁን እስቲ ጊዜ እግዚአብሔር ልንገራችሁ። ዓይን በሉ፣ ጆሮ፣ እጅ፣ ኩላሊት፣ ሳምባ፣ ልብ፣ ጉበት፣ አይምሮ፣ ይህን ሁሉ የሰጠን ማን ነው? በሉ እንጂ። ዝናብን የሰጠን ማን ነው? መሬትን የሰጠን፣ አየርን የሰጠን፣ ብርሃንን የሰጠን፣ ስጋው ደሙን የሰጠን፣ ቅዱሳንን የሰጠን፣ ለዚህ ሁሉ ምን አድርገንለታል? ይህ እኮ በከንቱ መብላት እኮ ማለት ይሄ እኮ ነው ማለት። በከንቱ እግዚአብሔርን እንኳ አራጣ እየበላ ነው።
ታውቃላችሁ እንዴ? ይሄ ሁሉ ለሰጠ እግዚአብሔር አንድም ነገር ይኸውልህ፣ 100 ብር አበድሮ ሰውን ያለ አቅም ገንዘብ መቀበል አራጣ መብላት እንደሆነ እግዚአብሔር ይህን ሁሉ ጸጋ አድርጎልን ምንም ነገር አለመስራት፣ ቢያንስ እንኳን በቀን አንድ ሰዓት ሳይጸልዩ መዋል እኮ አራጣ ነው። ይህም ቢሆን ማለት ነው። እግዚአብሔር ይህን ሁሉ ሰጥቶ እግዚአብሔርን ብዙ እየለመን ምንም አለመስራት በራሱ እኮ እግዚአብሔርንም መበዝበዝ ነው። የእሱ ገንዘብ አያልቅም እንጂ፣ የእሱ ገንዘብ አያልቅም እንጂ። ደግሞ እግዚአብሔር ደግሞ የማይገባንን ሳንሰራ ስንበላ ደግሞ ሊሰራ የማይወድ አይብላ ስለሚል በጸጋ ምክንያትም ይከፋዋል እግዚአብሔር። ሳይገባ እንዴ ምን አለ እኮ ተመልከቱ። ሳይገባ እንዴ አሁን ከሰው ሰርግ ሰውየው ሚዜ ቢጋብዝ ዝም ብለህ ጤፍ ስትጎለጉልበት የከረምከውን ጃኬት ለብሰህ ሰርጉ ልትውል ነው እንዴ? የሰው ሚዜ ልትሆን አይደለም አይደል? አጥቦ ጥሩ አድርጎ አጥቦ ነው የሚወድ። ስለዚህ ምን አለ የማቴዎስ ወንጌል ምዕራፍ 22 ላይ ንጉሱ ሰርግ አደረገ አለ፣ ሰውን ጠራ። ሰውየው ያልታጠበ ልብሱን ለብሶ መጣ። እንዴ ኦ ዐርክየ እፎ ቦእከ፣ ተመልከቱ ተመልከቱ፣ ውስተ ቤቴ ዘኢለበስከ ልብሰ መርዓ፣ የሙሽራ ሰርግ ሳትለብስ እንዴት ከቤቴ ትመጣለህ አለው። ሳይገባ የሰርግ ልብስ ሳትለብስ ለምን የሰርግ ድግስ ትበላለህ አለው። ይሄ መበዝበዝ ነው፣ አልተገባህም። ልብሱን ብትለብስ የሰርጉ ድግስ የሚገባህ ነበረ። የክርስትና ሕይወት ሳይኖርህ የክርስትና ጸጋ የምትመኘው ለምንድን ነው? የክርስትና ታምር፣ የክርስትና ጸጋ፣ የክርስትና ፈውስ፣ የክርስትና መገለጥ፣ አይምሮ፣ እውቀት፣ ይህን ሁሉ እንፈልጋለን። ግን ደግሞ የክርስትና አንድም ስራ ለመስራት ስለዚህ ለእግዚአብሔር አንድ ጠብታ ሳንሰጠው የአንድ ዲናር ዋጋ ሳናረግ የወርቅ የዕንቁ ክፍያ ያህል እግዚአብሔር እንዲሰጠን እንፈልጋለን። ይህንን የማያደርግ ሰው፣ ከዚህ የሰው ነገር የማይፈልግ፣ ምንም ሳይሰራ የማይቀበል መንግሥተ ሰማያት ይገባል። እንደሚገባ እንድንሰራ አምላከ ቅዱሳን ይርዳን።
አሜን። አባታችን ረጅም እድሜ ይስጥልን። ሁሌ በቪዲዮቻችን የማይጠፉ ናቸው እና ለምትልኩልኝም አመሰግናለሁ።
አንድ ሰውዬ ሁለት ሴቶች ልጆች ነበሩት እና ልጆቹ ለእድሜ ሲደርሱ ለጋብቻ በአንድ ቀን ሰርግ አድርጎ ይድራቸዋል። አንደኛዋን ልጅ የዳራት ለገበሬ ነው። ሁለተኛዋን የዳራት ደግሞ ለሸክላ ሰሪ እና ሁለቱንም ከዳራቸው በኋላ አንድ ዓመት ሙሉ ከቆየ በኋላ በዓመቱ እስቲ ልጆቼን ልያቸው ብሎ አንድ ጠዋት እንደዚህ አስቀድሶ ከቅዳሴ መልስ መጀመሪያ ወደ ገበሬው ቤት ሄደ። ገበሬ ወዳገባችው ማለት ነው። በጥሩ ሁኔታ ተስተናገደ። ምግብ ቀረበለት፣ በላ፣ ጠጣ። ከዛ ኑሮ እንዴት ነው አሉት አላቸው። ሲላቸው እግዚአብሔር ይመስገን ጥሩ ነው ያለ ነው፣ ግን አንድ ችግር ገጥሞናል አሉ። ይኸውም እዚች ሀገር ላይ ዝናብ መዝነብ የነበረበት ሰዓት ወቅቱ አሁን ነው፣ ዘር የሚዘራበት ወቅት ነው። ግን እስካሁን ዝናብ አልዘነበም እና በዚህ ከቀጠለ ካልዘነበ እንቸገራለን እና እንደው አደራህን አባታችን ለጸሎት ስትቆም እግዚአብሔር ዝናብ እንዲያዘንብልን ምን በልልን ጸልይልናል። ችግር የለም ስራዬ ጸሎት ነው ምንም አይደል ብሎ ተሰናብቶ ከሰዓት ደግሞ ሁለተኛዋ ልጅ ለመጠየቅ ሄደ። ሁለተኛዋ ልጅ ያገባችው ምንድን ነው ብያቸዋል። ልክ እንደዚህ እንደናንተ በሩ ላይ ሜዳው ላይ ተሰጥቷል ሸክላው ምን እንዲሆን አቤት አለፈና ገባ። ምግብ ቀረበለት፣ በላ፣ ጠጣ። እንዴት ነው ኑሮ አላቸው። እግዚአብሔር ይመስገን አሉት። ይኸው አንድ ወር ሙሉ ዝናብ ምን አላለም አልዘነበም። በዚህ ከቀጠለና ዝናቡ ከቆመ ያሰጣነው ሸክላ ምን ይላል? ስለዚህ አባታችን ለጸሎትክ በቆምክ ጊዜ እግዚአብሔር ምን እንዲያደርግ ጸልይል። ይሄ ሰውዬ ቀና አለና ምን አለ መሰላችሁ? ጌታ ሆይ አንተ እንደምታደርግ አድርጋቸዋል። ቅዳሴያችን ግን ሰምታችኋል። በሚሻበት ቦታ ይላል። በምን በሚፈለግበት ቦታ ማለት ነው አይደል? በሚሻበት ቦታ ዝናሙን ያዘንብ ዘንድ ስለ ዝናብ እንማልዳለን። የወንዙን ውሃ ሙላልን ብለን እስከ ልካቸው እስከ ወሰን ጎርፍ ከመጣ በኋላ ከመጸለይ አይሻልም? እስከ ልኩ ሙላው ማለት ይሻላል። እያንዳንዱን ጉዳይ በእንተ ቅድሳት ከዚህ በኋላ እንደው በግንባራችሁ ተደፍታችሁ ስሙት ምን እንደሚባል ጥንቃቄው በእውነት ስለ እያንዳንዱ ጉዳይ፣ ስለ መኳንንቱ፣ ስለ ባለስልጣናቱ ቅዱስ ጳውሎስ በጢሞቴዎስ መልእክቱ እንደተናገረው ስለ ሁሉ ምልጃ እንዲደረግ እናዛለን ስላለ ምልጃ የማይደረግለት አካል የለም። ግን ዝም ብሎ ምልጃ አይደለም፣ እያንዳንዱ ትርጉም ባለው ነው። ይችን ቤተክርስቲያን ስለሰጠን ስሙ የተመሰገነ ይሁን።
አንዳንድ ሰዎች እመቤታችን ቅድስት ድንግል ማርያም ንጽሕት ከሆነች ከእግዚአብሔር እኩል ናት ማለት ነው ወይ የሚል አንዳንድ ጥያቄ ይነሳል። ለዚህ አንድ አብነት ወይም ምሳሌ የምናደርገው አዳምን ነው። አዳም ሳይስት በፊት ንጽሐ ጠባይ ሳያድፍበት ኃጢአት ሳይሰራ ይኖር ነበረ በገነት 7 ዓመት። በገነት 7 ዓመት በንጽህና የኖረው ኑሮ አዳምን ከእግዚአብሔር እኩል ነህ አላሰኘውም። ንጹህ መሆን በራሱ ከእግዚአብሔር ጋር እኩል የሚያደርግ ስላልሆነ ማለት ነው።
ምክንያቱም ንጽህና ለእግዚአብሔር የባህሪው ነው። ሰዎች ግን ቅዱስ ንጹሕ ቢባሉ የባህሪ አይደለም፣ በጸጋ የሚሰጣቸው ናቸው። ሌላ ትልቅ ማስረገጫ መላእክት ናቸው። መላእክት ንጹሐን ናቸው፣ ኃጢአት አይስማማቸው። መላእክት ንጹሐን ስለሆኑ ኃጢአት ስለማይስማማቸው ከእግዚአብሔር እኩል ናቸው አንልም፣ ሰጫቸው እግዚአብሔር ስለሆነ። ስለዚህ እመቤታችን ቅድስት ድንግል ማርያም ኃጢአት አላገኛትም፣ ከሴቶች ሁሉ የተባረከች ናት፣ የተመረጠች ናት ስንል እንደው ከእግዚአብሔር ጋር እኩል የማድረግ አስተሳሰብ አይደለም፣ ግን ከፍጥረታት ሁሉ የላቀች መሆኗን የሚያሳይ ነው። ዘርም ባያስቀርልን ኖሮ እንደ ሰዶም በሆንን እንደ ገሞራ በተቆጠርም ብሎ ነቢዩ የተናገረላት አንድ የቀረች ዘር እመቤታችን ቅድስት ድንግል ማርያም ናት። በማእከለ አስዋክ ዘጸገየት ጽጌ ሃይማኖት ዘበአማን ይላል ሊቁ። በእሾኮች መሃል ያበበች የሃይማኖት አበባ ይላታል። ስለዚህ የሰው ልጅ እንዲድንባት የተገኘች አንዲት ዘር ናት እመቤታችን ቅድስት ድንግል ማርያም። ስለዚህ ከፍጥረታትም በሴትነቷ ደግሞ ከሴቶች ሁሉ የምትልቅ የምትበልጥ ናት ማለት ነው።
ግሩም ነው በጣም አይደለ? ከፈጣሪ በታች ከፍጡራን በላይ ተብላ የምትመሰገን እመቤታችን እንግዲህ ያስረዳበት መንገድ ወንድማችንም እንደዚህ አይነት አስተሳሰብ ስላለ ነው በነዛ ጎራና ወንድማችን ድንቅ መልስን የመለሰልን።
እጣ ፈንታ ምንድን ነው? እጣ ፈንታ ምንድን ነው? ይሄ ንግግር ኑፋቄ ነው። እጣ ፈንታ ማለት እድል ፈንታ፣ ጽዋ ተርታ፣ የ40 ቀን እድል ምናምን የሚባል ኦርቶዶክሳዊ ትምህርት አይደለም። እጣ ፈንታ የሚባል እኛ ማለት ነፃ ፈቃድ ነው ያለን። ነፃ ፈቃድ፣ ነፃ ፈቃድ ማለት ወደን ፈቅደን ወደ ወደድነው የምንሰድበት ነው። እግዚአብሔር በነፃ ፈቃዳችን ውስጥ ምንድነው ካል እግዚአብሔር ሁሉን አዋቂ ነው። ምርጫችንን ያውቃል፣ ግን አይወስንብንም። እግዚአብሔር ሁሉን እያወቀ ለምን እንዲህ ያደርጋል ካል ታዲያ እግዚአብሔር ሆኖ ላያውቅልን ኑሯል ወይ ነው ጥያቄ። ምኑን እግዚአብሔር ሆነው ካላወቀ፣ ምኑን እግዚአብሔር ሆነው ካላወቀ ምኑን እግዚአብሔር ሆነው ከወሰነስ ምኑን ቸር ሆነው? እጣ ፈንታ ከወሰነልን መጽሐፍ አይሰራም፣ መጽሐፍ አይሰራም። እግዚአብሔር እኩሌቶቹን ጻድቃን እኩሌቶቹን ኃጥአን አድርጎ ከፈጠረ ጽድቅም ብንሰራ ኃጢአትም ብንሰራ ተጠያቂው እግዚአብሔር ነው። ታዲያ እናንተ ሸክማችሁ የከበደ ኑ ወደ እኔ ቢለን እግዚአብሔር ስህተተኛና ወይም አጭበርባሪ እናደርገዋለን። ሎቱ ስብሐት። እጣ ፈንታ ማለት ወደን ፈቅደን እኛ የምንሄድበት ነው። ክፉና በጎን ጽድቅና ኃጢአትን የመለየት የልቡና ሐሳብ ነፃ ፈቃድ ነው ማለት ነው።
ሰይጣን ከቶ እንደ ጸሎት ማስታጎል የሚወደው የለም ይላል። ሰይጣን ከቶ እንደ ጸሎት ማስታጎል የሚወደው የለም። ጸሎት ላይ እንዴት ነን? የጠዋት ጸሎት ላይ፣ የማታ ጸሎት ላይ የጀመርን ሰዎች፣ ዳዊት የምንደግም፣ ውዳሴ ማርያም የምናደርስ ጸሎት ላይ እንዴት ነን? ቅዳሴ ላይ ጸሎት የምናቋርጥ፣ አንዳንድ ጊዜ በአገልግሎቱ ምክንያት በተለይ እንደኔ በአገልግሎት ላይ ያለን ሰዎች በሰንበት ትምህርት ቤትም ሊሆን ይችላል። ያው ነው አገልግሎቱና ጸሎቱ ብለን የዕለት ጸሎታችንን የምናቋርጥ ሰዎች በጣም ነው የሚደሰተው ጸሎት ስናቋርጥ። ምንድን ነው ምክንያቱ? ጸሎት ይላል አባ ጊዮርጊስ ለሰይጣን ጸሎት ፍላጻ ነው፣ ቀስት ነው የሚነደፍበት ማለት ነው። ፍላጻ ነው፣ ዓይኑን ይወገዋል። ከሚጸልይ ሰው አንደበት እሳት ወጥቶ ሰይጣንን ያቃጥለዋል። ሰይጣን ስለዚህ ከበጎ ስራ ሁሉ ጸሎትና ትጋትን ይጠላል ይላል አርጋኖን ዘሰሉስ፣ የማክሰኞ አርጋኖን። ከበጎ ነገር ሁሉ ጸሎትና ትጋትን ይጠላል። የቤተክርስቲያን አገልግሎት ደግሞ ትጋ ሌሊት ነው። በጠዋት መጥቶ ማስቀደስ የማይሆንልን ሰዎች አለን። ማታ እስከ 6 ሰዓት ድረስ የማይረባ ፊልም እያየን ተራ ቧልት ፌዝ ላይ አምሽተን ጠዋት ተነስቶ ማስቀደስ የሚቀፍን ሰዎች አለን። ይፈልገዋል፣ አያመጣንም። ጠዋት ቅዳሴ ላይ ሳይ ነበረ ብዙ ሰው የሚመጣው እግዚኦታ ከተባለ በኋላ ከተደወለ በኋላ ሁሉም ልጁን ይዞ እየሮጠ ይመጣል፣ ይሰለፋል። እንደ ሱቅ ነው። የሚፈልገውን ይወስዳል። ከዛ ደግሞ ጉባኤው እስኪያልቅ አይጠብቅም፣ ትቶ ደግሞ ይሄዳል። ነውር ነው። ቅዳሴ ሲጀመር ያልነበረ ሰው መቁረብ የለበትም፣ አይችልም። ማቁረብም የለበትም። በሌሊት ነው ልጆቻችን ይዘን መምጣት ያለብን። ይተኙ እዚህ ከተፈለገ ደውል እየቆጠሩ ይወጡ አሉ። አሁን ቅዳሴ ገቡ፣ አሁን ግማሽ ቅዳሴ ነው፣ አሁን እግዚኦታ ነው፣ አሁን እንሂድ የሚሉ ሰዎች አሉ። ሱቅ ለመሄድ እንኳን ዝግጅት አለው። ልጆቻችሁን በእንዲህ አይነት መልክ የምታስቆርቡ ሰዎች እያሳደጋችኋቸው አይደለም፣ እያበላሻችኋቸው ነው። ነገም እነሱ እንደዚህ ነው የሚያደርጉት።
ለመቁረብ የሚያስፈልገው አንዱ criteria በሌሊት መገኘት ነው። ኪዳን ማድረስ አሃዱ ከመባሉ በፊት ቤተክርስቲያን መገኘት ነው እንጂ ጠዋት ሲነጋ walk እያደረግን መተን ተቀብሎ መሄድ አይደለም። በጣም ይሄ ነውር ነው። በጣም መጨረሻ በፕሮግራም ማድረግ ነው። ማቁረብ ካለብን እንቅልፋችንን ነው የምናጣው፣ ሌላ የምናጣው ነገር የለም። በሌሊት መገኘት ነው። በየሳምንቱ የምናደርገውን በወር ሁለቴ ማድረግ እንችላለን። ካስቸገረን ማክበር አለብን። እያቆረብናቸው አይደለም፣ በቸርነቱ ነው እግዚአብሔር።
እሺ ውድ ቤተሰቦቼ፣ በተለያየ መምህራን ስለ ቅዳሴ እንግዲህ ብዙ ትምህርት ተሰጥቶናል። በውስጥም እናቶች ብዙ ትምህርት አግኝቼበታለሁ፣ እኔ እንዲህ ነበር የማደርገው ምናምን እያላችሁ የነገራችሁኝ ያለና የምናቀርበው የምናየው ትምህርት እየጠቀመን ነው ብዬ በጣም ደስ ብሎኛልና አሁንም ይሄ እንደምንማርበት እርግጠኛ ነኝ።
እናስገባው አሉ። እዚህ ቤት ማለት ጸበል ቤት ይገባል አይገባም? አይገባል። ጸበል ቤት ይገባል አይገባም? አይገባም። ይገባል። ቤት ይገባል። ጸበል ቤታችሁ ታስገባላችሁ። ጸበል እናቶቼ ንገሩኝ፣ ጎሽ እናንተ ነው የምትሻሉት። ጸበል ቤት ይገባል እንዴ ማማ? አይገባም። ጎሽ ወንዶችስ ለምን አይገባል? አይገባም። ይገባል። ጸበል ቤት ቢገባ ምን ይሆናል? ምን ይሆናል? እናቶቼ እነሱን ልመናቸው ዛሬ ምን ይሆናል? ይረክሳል። ይረክሳል። ጸበል ገብቶ የሚረክስ ቤት ገብቶ የሚረክስ ጸበል የለም። ገብቶ ከረከሰ እሱ ጸበል አልነበረም ማለት ነው። ሰው መርከስ ያለው ከህሊና የተነሳ ህሊናችን ከረከሰ እስመ ኩሉ ንጹሕ ለንጹሕ፣ ለንጹሕ ሰው ሁሉ ነገር ንጹሕ ነው። እንደረከሰ ለሚያስብ ግን ንጹሕ ነገር እንኳን ይረክስበታል። የብቻን ትውፊት ስላለ ነው። ጸበል ቤት የማይገባባቸው ብዙ ምክንያቶች አሉ። የማይገባባቸው ስለሚረክስ አይደለም። አንደኛ ትህትና ነው። ሁለተኛ የእግዚአብሔር ድንቅ የሚያደርገው ጸበሉ የተለየ ማኖሪያ ስፍራ ስለሚገባው ነው። ልብ አድርጉ። ሰብአ ሰገል እመቤታችን ቅድስት ድንግል ማርያም የገብስ እንጀራ ሰጠቻቸው። ከሰገዱ በኋላ ዋስነቀቶም ምስለ ሰገም፣ ያን የገብስ እንጀራ እየበሉ እየበሉ አገራቸው ደረሱ። 2 ዓመት የፈጀባቸው በ40 ቀን ገቡ። አቤት ይሄ ምግብ እየተመገበ በ40 ቀን መጣ። እንዲህ ያለውን ደገኛ ምግብማ ከሀገራችን ኃጢአት ከሚሰራበት ይዘን አንገባም አሉ። በከተማው ደጃፍ አስቀምጠውታል። በእሳት ተከቦ ቢያዩት እሳት አምልኮ ሲሉ ነው ብለው ስተው ለእሳት የሚሰግዱ ግን ሆነዋል። እነ ቅዱስ ቶማስ ሌሎችም ዋጋ እየከፈሉ ከእሳት እየተጣሉ አስተምሯቸው ክርስቲያን እስኪያደርጓቸው ድረስ መቶ አለቃው እንዲህ ያለ እምነት በእስራኤላውያን መካከል አላገኘውም ተብሎ የተወደሰው ከቤቴ ጣሪያ በታች ልትገባ አይገባኝም፣ ቤቴ የረከሰ ነው፣ አንተ ግን ቅዱስ ነህ፣ የኔ ቤት ለአንተ አይገባም ማለት ብትገባ ትረክሳለህ ለማለት እኔ አይገባኝም የትህትና አገላለጽ። ስለዚህ ጸበሉ ኃጢአት ከምሰራበት በደል ከምፈጽምበት ቤቴ መግባት አይገባውም ብሎ ደጅ ማስቀመጥ ትህትና ነው። ሲገባ ግን ቤቱን ይቀድሳል። አንድ ቤት ምን አሉኝ፣ እኛ ቤት መኝታ ክፍላችን ውስጥ የቅዱሳን ስዕል አናስቀምጥም ማለት ብዙዎቻችሁ ልትሉ ትችላላችሁ። መኝታ ቤት ቅዱሳን ስዕል ይቀመጣል? ለምን ስል አይ እዛ በቃ ስጋዊ ስራ ስለምንሰራ። ምን ሆኖ ስጋዊ ስራ? ህጋዊ ባልና ሚስት ከሆኑ ጋብቻ በሁሉ ዘንድ የከበረ መኝታው ንጹህ ነው ይላል። ንጹህ ስራ ነው እንጂ የረከሰ ስራ አይደለም። አይ በቃ ምን ይታወቃል፣ ሌላም ነገር የለም፣ ወንጀል ኃጢአት ብዙ ነገር ይሰራበታል። አሁን እንዲህ ያለ ሰው አቀዳለሁ ማለት ነው። እየሰማችሁ ነው የሚባለው። ኃጢአት ስለምሰራ ቤቴ ውስጥ ስዕል አላስቀምጥም ሳይሆን ስዕል ቤቴ ውስጥ ስለማስቀምጥ ኃጢአት አልሰራም መባል ያለበት ይሄ ነው። ቤቴ ስዕል ስላለ ኃጢአት አልሰራም ብሎ ሰው ራሱን ይጠብቃል እንጂ አይ ኃጢአት ስለምሰራበት ቤቴ ስዕል አይገባም እንዴት ይላል ሰው? ይሄ ማለት ታጥቆ ተነስቷል፣ ኃጢአት ለመስራት አቅዷል ማለት ነው። እያቀደ እያቀደ ይሄን ስለምፈጽም ስዕል እንዳይቀርብ ይላል። ቤት ጸበል የማይገባው ስለሚረክስ ሳይሆን እኛ አንገባም ብለን ለትህትና ቢገባ የሚረክስ ሆኖ ግን አይደለም። ይሄን በደንብ ያዙ። በየቤተ ጸሎት ከከበረው ስፍራ ከሌላ ነገር እንዳናምታታው አድርገን በአማረው ስፍራ በከበረው ስፍራ ቦታ ሰጥተን ልናስቀምጠው ይገባል። ከዚህም የተነሳ ነው አንዳንድ ጊዜ ለሌላ አሳልፈን የምንሰጣቸው እኛ ሳናከብራቸው ሳንከብርበት የምናልፍባቸው መንገዶች ብዙዎች ናቸው። እንዲህ እንዳናደርግ ደፍሮ ሄዶ አሁን ይሄን ነገር ያችሁ ደግሞ ሄዳችሁ ከሰይጣን ጋር ግብ ግብ የሰይጣን ምንም የለም ብላችሁ ጨሌ ምናምን እንዳትቀሩ የሰማችሁ እንዲህ ሰው።
እሺ ውድ ቤተሰቦች፣ አሁን ወደ ቪዲዮ ፍጻሜ ደርሰናል። እርሱም የሚሆነው ስለ ዋንቲያ የምትባለው እህታችንን ታውቋታላችሁ ብዬ አስባለሁ። በኢቢኤስ ቴሌቪዥን ላይ ቀርባ እንግዲህ በ14 ዓመቷ እንደተደፈረች እና ታሪኳ በጣም አሳዛኝ ታሪኳን ነግራ የኢትዮጵያ ሕዝብ ደግሞ የሚችለውን ሁሉ አድርጎላት ብዙ ነገር አመቻችተውላት ወደ ደህና ኑሮ እንድትገባ ተደርጋለች። አሁን ግን በጣም ሕዝበ ክርስቲያኑን የሚያስቆጣ ነገር አድርጋለች። ብዙዎቻችሁ ቪዲዮ ስትልኩልኝ ነበረ። ምንድን ነው የሚለውን እንግዲህ እንመልከትና እንመለሳለን።
ኃያል ነህ አንተ ኃያል፣ ደጉ መልአክ ገብርኤል፣ ኃያል ነህ አንተ ኃያል፣ ደጉ መልአክ ገብርኤል፣ ይውደቅ ይሸነፍ ጠላት።
እዚህ ማህበራዊ ሚዲያ ላይ በተለይ ቲክቶክ ላይ ያላችሁ እህት ወንድሞቼ፣ ከመንፈሳዊ content ውጭ የምትሰሩት ማለት ነው። ከቅርብ ጊዜያት ወዲህ ደግሞ በጣም የመጣች አንድ እያለማመዳችሁ ነው የመጣችሁት ነገር፣ ከማህበረሰቡ ጋር የሆነች የምታጋጫችሁ ነገር በተነሳች ቁጥር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን መሸሸጊያ ማምለጫችሁ ለማድረግ ነጠላችሁን ለብሳችሁ lip sync ማድረግን እንደ አንድ ዘዴ እየተጠቀማችሁበት ያለ ሁኔታ ሆኗል። ይሄ ነገርም ደግሞ መዝፈንም መዘመርም የሚፈቀድ እያስመሰላችሁትኝ ሲያሻችሁ የምትሸፍኑ ሲያሻችሁ የምትዘምሩ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ እየመጡ lip sync ማድረግ ችግር በተፈጠረ ቁጥር በቤተክርስቲያን ተታኮ ማለፍን እንደ አንድ አማራጭ እየያዛችሁት ያለ ሁኔታ ነው። በእርግጥ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለችግራችን፣ ለፈተናችን፣ ለመከራችን ሁሉ ማምለጫ ናት። እርሱም ማይካድ ሀቅ ነው። ነገር ግን ትናንት በይፋ ፕሮቴስታንት ነኝ እኔ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተከታይ አይደለሁም፣ አልፎ ተርፎም ደግሞ እንዲህ አይነት ቪዲዮን እየሰሩ በማግስቱ ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ መስሎ ነጠላ ለብሶ እንዲህ አይነት ቪዲዮ መስራት
ኃያል ነህ አንተ ኃያል፣ ደጉ መልአክ
ለእናንተም ለማንነታችሁ የማይመጥን እንዲሁም ደግሞ ለሚከተሏችሁም ሰዎች የማይመጥን ነው። አንድ ሰው የራሱ የሆነ ማንነት፣ የራሱ የሆነ ሃይማኖት የግድ ያስፈልገዋል። በዚህ ምድር ስንኖር ደግሞ በጣም መሰረታዊ ከሆኑ ነገሮች ሁሉ ግንባር ቀደሙ ሃይማኖት ነው። በሃይማኖታችን ደግሞ እዚህም እዛም መርገጥ የሚፈቀድ ይመስል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሲያሻችሁ የምትዘፍኑ ሲያሻችሁ ደግሞ እየመጣችሁ የምትዘምሩበት አይደለም እና እንደው መመለሳችሁ ሁሉ ከልብ መሆን አለበት። ስለዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሕይወት እየኖረን የምንባረክባት የምንጸድቅባት እንጂ ቲያትር የምንሰራባት መድረክ አይደለችም እና ከእንደዚህ አይነት የስህተት ተግባር ብትታቀቡ ጥሩ ነው ማለት እንፈልጋለሁ። እናንተን የሚከተሏችሁ እናንተን የሚመለከቷችሁ ሌሎች ተከታዮቻችሁንም ባታሳስቱ የተሻለ ጥሩ ነው። ለእናንተም ለሕይወታችሁም ደግሞ እጅግ በጣም አደጋ ያለው ተግባር ነው።
በቪዲዮ ላይም እንደምትመለከቱት እንግዲህ ለታላቁ መልአክ ለቅዱስ ገብርኤል እንግዲህ ክብረ በዓል ንግስ አሁን በ19 በነበረው ማለት ነው ቤተ ክርስቲያን ውስጥ ሆና ስትዘምር የሚያሳይ ቪዲዮ ለቀቀችና ምን ማለት ነው? እቺ ልጅ ጴንጤ ነኝ ፕሮቴስታንት ነኝ ስትል የከረመች ናትና ምንድን ነው ቤተ ክርስቲያናችን የቲክቶክ ቪዲዮ መስሪያ ወይም ሌላ ሌላ ነገር view መሰብሰቢያ ሆነች ወይ ምንድን ነው የሚል ነገር በጣም ብዙዎች ተናግረው ነበር። አንዳንዶች ደግሞ እንዴ ማናት ፕሮቴስታንት ያረጋት ፕሮቴስታንት አይደለችም ምናምን የሚሉ ነበሩና እስቲ ፕሮቴስታንት ስለመሆኗ ከራሷ አንደበት እናዳምጥ።
ብቻ ለኢየሱስ የልቡ ጉልበትና እግሩ የሚንበረከክለት ሰው እወዳለሁ። ጴንጤ ነሽ አይደለ? አዎ። አንድ ነገር ልንገርሽ፣ እንኳንም ጴንጤዎች
እንዳደመጣችሁ ነው። ልጅቷ እንግዲህ ፕሮቴስታንት እንደሆነች በተለያየ መልኩ ስትናገር ነበር። እዚህ ላይም ቀርባ በፊት ለፊት ስትናገር ነበር እና ምን ማለት ነው? ምን ማለት ነው? አሁን እንደዚህ አይነት ነገር ምንድን ነው? ቤተ ክርስቲያን የሆነ እንደ ምንድን ነው የምታዩት? እኔ በጣም አዝኛለሁኝ። እንግዲህ ወንድማችን በይበልጥ ተናግሮታል በቪዲዮ ላይ እንደተመለከታችሁት እና እንደዚህ አይነት ነገር ሊቆም ይገባል። ይህንን ደግሞ ያሳፈጥ ነው እኛ የቤተ ክርስቲያን ልጆች እንደዚህ አይነት ነገሮች ስለሚታዩብን ነው። ንግስ በሚኖርበት ሰዓት እንደ የተለያዩ ነገሮች በቤተ ክርስቲያናችን ትላልቅ በዓላት በሚኖሩበት ሰዓት ብቻ እየመጣን ለዛን ቀን ብቻ ነጠላችን አድርገን እንዘምራለን፣ እንለቃለን፣ ብዙ ይታያል። ከዛ ደግሞ ተመልሰን ወደ ቧልታችን፣ ወደ ወሬያችን፣ ወደ ስርዓት ወደ ሌለው ነገራችን ደግሞ ተመልሰን እንገባለን። ይህንን ያዩ ሌሎችም እንዲደፍረው እያደረጉ ነውና ብትጠነቀቁ መልካም ነው።
እሺ ውድ ቤተሰቦቼ የዛሬው ቪዲዮዎቻችን ይህንን ይመስሉ ነበር። ትምህርት ካገኛችሁባቸው like በማድረግ እንግዲህ ድጋፋችሁን በርታ ነው ለእኔ በአጭሩ like ማድረግ በርታ ስለሆነ like ብታደርጉ ደስ ይለኛል። በቀጣይ እንደዚሁ እስከምንገናኝ እንግዲህ ቸር ሁሉ ይግጠማችሁ ለማለት እወዳለሁ። ለዚህ ዩቲዩብ ደግሞ አዲስ የሆናችሁ እኔ አብስራ ማቴዎስ ነኝ። Subscribe በማድረግ እናንተም ቤተሰብ መሆን ትችላላችሁ ማለት ነው። በቀጣይ ፕሮግራሞቻችን እስከምንገናኝ ቸር ሰንብቱ። አመሰግናለሁ።
አይሰግድም ጉልበቴ ለሃማ ስለኔ እመቤቴ ቆማ አልፈራም እጠፋለሁ ብዬ መስቀሉን በጀርባ ያዝዬ ነኪር ነገሩ